በዚህ ርዕስ ላይ የክርስቶስ ኢየሱስ ቤዛነት በሚል ስለ ቤዛነቱ፣ ስለ ቤዛ ወይም መዋጀት፣ ቤዛነት፣ መዋጀት የሚለው ሀሳብ እንዴት ነው? ምን ማለት ነው ትርጉሙ? አንዳንድ ሰዎች ግራ ይገባቸዋል። ቤዛነት፣ ቤዛ፣ መዋጀት የሚሉ ቃላቶች አሉና መጽሐፍ ቅዱሶቻችን ውስጥ ግልጽ ወይም ቀለል ባለ አማርኛ የተገለጹ ስላልሆኑ ምን ማለት ናቸው?
ዋጋ ወይም የክርስቶስ ኢየሱስ ቤዛነት ስራ ነው። በእንግሊዝኛው ቃል ሁለት ቃሎች እናገኛለን። Ransom የሚል ቃል አለ፣ redeem ወይም ደግሞ redemption የሚል ቃል አለ። እና እነዚህን ሀሳቦች ወይም ቤዛነት እና መዋጀት የሚሉትን ቃሎች መጀመሪያ መረዳት አለብን። ክርስቶስ ስለኛ ቤዛ ሆነ ሲል ምን ሊል ፈልጎ ነው? ክርስቶስ ስለኛ ቤዛ ሆነ ሲል የመዋጀቱን ቤዛ ሆነ ሲል ምንድነው? ዋጋ ከፈለ፣ ዋጋ ከፈለ የሚለው እና ዋጀን ስንል ደግሞ ተግባሩ ነው። ቤዛ ሆነ ሲባል ዋጋው ነው። ዋጋው ሆነ ማለት ለእኛ እኛን ለመቤዠት እሱ ዋጋ ሆነ፣ እኛን ለመግዛት እሱ ዋጋ ሆነ የሚለው ነው። ዋጀን የሚለው ደግሞ ተግባሩ ነው።
ቤዛነቱ ለዛ ለሚከፈለው ዋጋው ቤዛ ተከፈለ ስንል ዋጋውን ነው የሚያሳየው። እና የክርስቶስ ደም ደግሞ ቅድም ካነበብከው ከቲቶ ቃል ጋር አብሮ ይሄዳል። ደሙ ራሱ ሕይወቱ ስለሆነ ደሙና ነፍሱን ሰጠ የሚለው ደሙን ሰጠ ማለት ነው። ደሙ ደግሞ ልክ የብርና የወርቅ ዋጋ ሳይሆን precious የሆነ ከምንም ጋር ማናነጻጽረው ክቡር እንደሆነ ያሳያል።
የተገዛንበት ደግሞ purpose redemption ይባላል። ለመዋጀት ነው የተገዛ ነው። ያ ነፃነት ሰፊ እንትኑ የዋጀን የገዛን ሊዋጀን ነው፣ የእሱ ሊያደርገን ነው። እግዚአብሔር የሰው ልጅ በኋላ እንመጣበታለን። በኃጢአት ምክንያት wrong የሆነ ownership፣ wrong የሆነ owner ጋር ገብቶ ነበረ፣ ወይ ደግሞ ትክክለኛ ያልሆነ ባለቤት የማይገባ እጅ ገብቶ ነበር። አንዳንድ ነገር እኮ ታያለህ፣ የማይገባ እጅ የገባ ንብረት
እውነት ነው።
ታያለህ። ልክ እንደዛ ማለት። ስለዚህ ሰው በሰይጣን ቁጥጥር ስር እንዲኖር አንደኛ ሰው ፍጥረቱ ራሱ ከሰይጣን በላይ ነው ፍጥረቱ። ስለዚህ ሰው ያለበት ቦታ እንዴት የእግዚአብሔርን ልብ ሲያሳዝን እንደኖረ ማየት ትችላለህ ይሄ ነገር። ስለዚህ አዲስ ብሉይ ኪዳን ብዙ ጥላዎች ተደረጉና አዲስ ኪዳን ላይ ሲመጣ ግን አሁን ፓስተር ቴዲ እንዳለው ክቡር የሆነ የክርስቶስ ደም ተከፍሎ ወደ ነፃነት መጥተናል። ይህ ትልቅ ሀሳብ ነው በአዲስ ኪዳን።
ፍቅር እንትን የእግዚአብሔር ፍቅር ለሁሉ ነው እና የእግዚአብሔር ፍቅር የተንጸባረቀበት ስለሆነ ምን ይላል ሮሜ ምዕራፍ 5 ቁጥር 6 ላይ?
Separate
ገና ደካሞች ሳለን፣ performance የለም እዚህ ጋር ጥሩ ስለሰራህልን የተከፈለ፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞተዋልና። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር
ያስረዳል።
This is very powerful። እና ገና ደካሞች ሳለን እና redemption የሚገባው እና የማይገባው ተብሎ አይተለይም።
ለሁሉ።
ቅድም እንደተባለው እግዚአብሔር ፍቅር ነው እና ሰውን ለባርነት ስላልፈጠረው የእሱ initiative ነው፣ የእግዚአብሔር initiative ነው ይህንን ያደረገ። እንደውም ምንድን ነው የሚለው? ሲደርስ ይላል፣ ዘመኑ ሲደርስ በቃ እግዚአብሔር ለካ ያው ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር already prophesy አድርጓል፣ ተናግሯል።
ከሴቲቱ ዘር።
ከሴቲቱ ዘር ተብሎ ተነግሮለታል። እና የእግዚአብሔር ፕላን ነው እና እግዚአብሔር ይገርመኛል። እግዚአብሔር ማንም ሊጎተጉተውና ሊያነሳሳው አይፈልግም።
እዚህ ጋር አንድ እዚህ ጋር አንድ ፓስተር ፍፄ እያለ ይመጣልኝ ነበር። አሁን አንድ ነገር አሁን የተከፈለውን ዋጋ ስናጎላው ማለት ነው። አሁን ሰው መቼስ ለ10 ብር እቃ ወይ ለ10 ብር እቃ 50 ሚሊዮን ብር አይከፍልም አይደለ? ለዛ እቃ አሁን ይሄንን እቃ ብገዛው ለዚህ እቃ የሚመጥነውን ነው እንጂ 50 ሚሊዮን ብር አልከፍልም። ለምንድን ነው የማልከፍለው? ይሄኛው እቃ ስለማይመጥነው ነው። አሁን ጌታ ክቡር የሆነውን ደም፣ precious የሆነውን blood፣ በብር በወርቅ የማይለካውን ዋጋ ከከፈለ ያ የተከፈለለት ሰው ምን ያህል ዋጋው ትልቅ ነው ማለት ነው።
ብዙ ሰው የማይረዳው አንዳንዴ አሁን ፓስተር ፍፄ ሲናገር ነበረ የሚመጣልኝ የነበረው እና ምንድን ነው አንዳንድ ሰው በቃ ለአንድ ለክርስቲያኖች ምናምን ወይ special ያለው ይመስላቸዋል ጋር።
ያ
እግዚአብሔር ግን ለሁሉ ለዓለም ሁሉ ነው የከፈለው።
ልክ ነው።
ሲከፍለው አንድ ነገር ያያል ጌታ፣ የራሱን መልክና ምሳሌ ማለት ነው።
እውነት ነው።
መጀመሪያ ዘፍጥረት ላይ ያጣው እሱን ነበር።
አዎ ያ
በመልኩ እንደ ምሳሌው ፈጠረው ይልና ከዛ በኋላ have dominion ብሎ ብዙ ተባዙ አይደል ምድር ሙሏት ግዛት ብሎ ሾሞታል። ያን ሰው ሲያጣው እግዚአብሔር ያጣው መልኩና ምሳሌው ነው።
ያ
እንደውም አንዳንዴ ሰዎች ምን ነው ለዳቢሎስ ያልተከፈለለት ብለው ይጠየቁኛል። Because God redeem ያደረገው እኮ የራሱን መልክና ምሳሌ ነው። ያጣውም መልኩና ምሳሌውን ነው እንጂ
አሜን።
ልክ ነው።
ሌላ ነገር አይደለም።
ያ
ያን ለዛ መልክ የተከፈለ ዋጋ ነው።
yes
ተመሳሳይ ክፍያ የክርስቶስ መልክ የተከፈለ።
wow praise God
እዚህ ላይ አንድ ጥቅስ ለመጨመር ሌላ
Praise God።
okay
መጨመራት ራእይ ምዕራፍ 5 ላይ የሚናገረው ቃል አለና redemption ኑ እግዚአብሔር satisfy እንደሆነ የምትመለከቱት ወደ ንግስና እንደመለሰው ሰው
yes ልክ ነው።
ወደ ንግስና ተመልሶ ወደ ቀድሞ ወደ ክብሩ ወደ እግዚአብሔር ወደ አየለ ክብር ለመመለስ ዓላማው እሱ ነው፣ ሌላ አይደለም።
እውነት ወደ ልክ ነው። ልክ ነው።
ልክ ነው።
ስለዚህ እንደዛ እንዳይመለሰው የተደረገውን ውድቀቱን ሁሉ የሚገባውን ክፍያ ከከፈለ በኋላ እግዚአብሔር አሁን satisfied ሆኗል። እግዚአብሔር ረክቷል፣ ከፍሏል።
አዎ አዎ
በቃ አሁን ይህ ነፃ አለ። በኋላ እንግዲህ የምንመጣበት ነው። ያንን የተሰጠንን የመግዛት ነፃነት የመጠበቅ ኃላፊነት የኛ ነው ይላል ገላትያ ላይ እና እዚህ ራእይ ላይ መጽሐፉን ትወስድ ዘንድ ማተሙን ትፈታ ዘንድ ይገባል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን
ዋጅተህ።
ዋጅተህ
ድመቶችን አለ
እውነት ነው።
አይደል?
ያ ሰዎች ያ
ሰዎችን ጥቁር አላለም፣ ቀይ አላለም፣ ነጭ አላለም፣ ሴት አላለም፣ ወንድ አላለም፣ ሰዎችን ዋጅተህ፣
ሰው
good
ሊዋጅ ሳይሆን ዋጅተህ it's a done deal
praise God
በጣም
ያለቀ ስራ ነው።
Wow.
ልክ ነው።
አሁን ሰዎች ማየት ቅድም ስለ እውቀት ሲናገርም ታውቁ ዘንድ ይገባል።
yeah yeah yeah
You must know ተከፍሏል። መፍጨርጨር አያስፈልግም።
አያስፈልግም።
Yes.
ሰው ከተሆነ ሰው ለሰው ተከፍሎለታል።
ልክ ነው። Yes praise God
Yes.
ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው። ያው እንግሊዝኛው መጽሐፍ ምንድን ነው የሚለው?
kings and priests
Kings and priests፣ ነገስታትና ካህናት።
ካህናት
ከዛስ ምን ይላል? ዝም ብለህ ንጉስ ነኝ እንድትሳይሆን በምድርም ላይ not in heaven በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ።
yeah praise
በምድር ላይ በነገሱ አይደለም፣ ይነግሳሉ። They shall reign። ስለዚህ redemption የመጣው ለምንድን ነው ዓላማው?
Wow.
ልክ ነው።
ሰው
king
ልክ ነው። ቦታው መመለስ
ከታሰርንበት ከገባንበት ከየትኛውም ባርነት ነፃ ለመውጣት ነው።
Wow.
ስለዚህ ማስጣል አዎ yeah አዎ
ማስጣል አይደለም፣ ማስጣል አይደለም። አዎ ልክ ነህ። ጥሩ ነገር አለ። አሁን ሰው መዳን ብቻ ከ danger መዳን ብቻ
አዎ
አይደለም።
አይደለም። አሁን ወደ ንግስና መመለስ ያለው ትልቅ ነገር ነው።
አዎ ልክ ነው።
ህይወቱ ሰፊ ነው። አሁን next እኮ ስናወራ ከምን ከምን ተዋጀ ሲባል የጠፋውም ሰው ሲጠፋ ልክ ሰው ከሄደ ሲጠፋ ንግስናው ማድረግ የጠፋው purpose ኡ ሲጠፋ ግዛም ጠፍቷል።
አዎ ከምን አዎ
ግዛ የተባለው ተገዛ።
ተገዛ
ከዛ ሆነ
አሁን ሰው በቃ ተገዛ፣ ፈሪ ነው፣ ለሞት ፍርሃት ይገዛል።
አዎ አዎ
የሆነ ነገር ሲመጣ እንትን ይላል። ስለዚህ እሷን እንጂ just የአምቡላንስ ስራ አይደለም የተሰራው። ኑኑ ቶሎ አምልጡ ምናምን ተብሎ እሱ አይደለም።
የማምለጥ አለ እውነት
ቀጣይ ህይወት አለ፣ ሰፊ ነገር አለ።
Yes.
praise God። ምን አይነት ነፃነት ለማምጣትስ ነው ክርስቶስ ኢየሱስ ወደዚህ የመጣው የሚለውን እስቲ እንትን የምታደርጉት።
ትልቅ ነገር ነው።
አዎ
ሰው በወደቀ ጊዜ እግዚአብሔር አስቀድሞ የተመለከተው ነገር አለ።
አሃ
ዘፍጥረት ምዕራፍ 3 ቁጥር 15 ላይ ሲናገር ከሴቲቱ ዘር የሚገኘው እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ሲል ይሄ ትንቢታዊ መልእክት ነው።
okay
ሰውን የሚቤዥበት መንገድ ነው። የሴቲቱ ዘር ሲል ሰውን የሚቤዠው ሰው ሆኖ ነው ማለት ትክክለኛ ዋጋ። አሁን ቅድም ትክክለኛ ዋጋ መከፈል አለበት ሲል ነበር።
yeah yeah
ለአንድ ነገር የሚገባውን ዋጋ መክፈል አለበት።
ትክክል
ስለዚህ ትክክለኛውን ዋጋ ለመክፈል ለሰው ሰውን የሚዋጀው ሰው ነው።
ሰው ሆነ
ከሰው መካከል ሰውን ሊዋጅ የሚችል ሰው አልተገኘም። This is the point።
እውነት ነው።
ከሰው መካከል ሰው
ሁሉ አለ
አልተገኘም። ከሰው መካከል ሰው ሁሉ ኃጢአትን ሰርተዋል፣ ከእግዚአብሔርም ግብር ጎድሎታል።
ኃጢአተኛ ስለሆነ ጉድ ከእግዚአብሔርም ክብር
ስለዚህ ከሰው መካከል ስላልተገኘ እግዚአብሔር መልአክ መላክ አልነበረበትም።
ሰውን ነው የፈለገው። ስለዚህ የገዛ ክንዱ መድኃኒትን አመጣችለት የሚለው ሀሳብ ኢሳይያስ 59:16 ላይ የሚናገረው ሀሳብ ኢየሱስን ሰው ያደረገው እሱ ነው።
Yeah. Yeah.
ሰው መሆን ነበረበት።
እውነት ነው።
Yeah.
እግዚአብሔርን satisfy ለሚከፈለው ዋጋ፣ ለ redemption ኑ ስራ፣ ለመቤዠቱ ስራ ሰው የሚሆን አስፈላጊ ነበር።
Yeah.
ስለዚህ ኢየሱስ በጣም እንደተጠነቀቀ ስትመለከቱ ኢየሱስ ሰው ሆኖ ወደ ምድር ለመመላለስ ሰው የሚሄድበትን መንገድ ተከትሎ እንደመጣ መጽሐፍ ቅዱስ ያስተምራል።
Yeah.
እንደ ሰው ተረገዘ። ምንም የእግዚአብሔር ሀሳብ የእግዚአብሔር ትንቢተ ቃል መፈጸም ቢሆን እንደ ሰው ተረገዘ። ከዛ እንደ ሰው 9 ወር ኖረ። ከዛ ተረገዘ፣ ተወለደ፣ እንደ ሰው ኖረ። ግን ያለ ነቀፋ ተመላልሶ፣ ምክንያቱም blameless መሆን አለበት። የብሉይ ኪዳን ሀሳብ ስትመለከቱ ሰውን ኃጢአት እንኳን ለመሸፈን ከእንስሶች መካከል blame የሌለው፣ ከሰው እንዳይመረጥ ሁሉ blame አለ፣ ሁሉም ነቀፋ አለ።
Yes.
ስለዚህ blameless እንዲሆን እንግዲህ እዛ ውስጥ ዝርዝር ውስጥ አልገባም።
ኃጢአት የማያውቀው።
ኢየሱስ ያለ ነቀፋ ነበረ፣ ሰው ሆኖ ኖረ።
Yeah.
ስለዚህ እሱ ሰውን ተክቶ ሰው ሊከፍለው የሚገባውን ክፍያ ለመክፈል ነው።
Yeah.
እንግዲህ ሰውን እንደዛ አድርጎ ነው ransom ሰውን የተቤዠው።
Yeah. Yeah.
ትክክለኛ አሁን አንድን ዕቃ ለመግዛት ለመቤዠት፣ አሁን ከጠላት ለመቤዠት የሚገባ የሚጠይቀው ማለት ጠላት የጠየቀውን ሳይሆን የሚጠየቀውን ብለን ማረም አለብን። ምክንያቱም ቅድም ስናነሳ ነበርና የሚጠየቀውን ዋጋ ከፈለ። ጠላት ላይ መልቀቅ ስላለበት
Yeah.
የሚከፈለውን ዋጋ ከፈለ። ሁለት ስራ ነው የተሰራው። ጠላትንም መቷል። የ redemption ሁለት ስራ ነው የሰራው።
ልክ ነው፣ ልክ ነው።
እግዚአብሔርንም አረካ ማለት በሰውና በእግዚአብሔር መካከለውን ጥል ማስታረቅ ነበረበት።
አዎ። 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 Yeah.
ሁለተኛ ደግሞ ጠላት መያዝ የማይችልበት፣ ሰውን hold ማድረግ የማይችል።
ልክ ነው።
ሰው እኮ የተያዘበት ምክንያት እኮ የሰይጣን ጉልበት ሳይሆን የሰው ስህተት ነው።
Yeah. Yeah.
ልክ ነው።
Yeah.
የሰው ስህተት ነው። ሰው ነው ራሱ ባሪያ ያደረገው እንጂ።
Yes.
ለዚህ ነው ደግማችሁ ምን አትሁኑ አይደለም፣ ደግማችሁ በባርነት ቀንበር አያዛችሁ ሳይሆን ሰው ነው የተያዘው።
አትያዙ። አዎ፣ አትያዙ። አዎ።
እጅ ነው የሰጠው እንደዚህ በሰራው ስህተት። ስለዚህ ሰይጣን ጉልበታም ስለሆነ አይደለም። ስለዚህ የሚገባው ክፍያ ሲከፈል ወጣ ከእጁ።
ልክ ነው።
Yeah.
ስለዚህ ይህን ለመስራት ኢየሱስ ክርስቶስ perfect sacrifice እና ትክክለኛ መስዋዕት እንዲሆን፣ ትክክለኛና ፍጹም መስዋዕት እንዲሆን በእግዚአብሔርም ዘንድ በሰውም ዘንድ በጠላትም ዘንድ ምንም complain እንዳይደረግ ሆኖ ሲቀርብ ሰው መሆን ነበረበት።
Yeah. Yes.
በትክክለኛው መንገድ ነው ያለፈው ሰው።
እንደውም ዕብራውያን ላይ እኮ፣ ዕብራውያን ላይ እቻው ምዕራፍ 2 ላይ ከቁጥር 10 ጀምሮ በጣም የኢየሱስ ክርስቶስን ሰው የመሆን ምክንያት በደንብ ያወራዋል።
ልክ ነው።
ትክክል።
ግን እንደው እኔ ወረድ ብዬ 14 እና 15 ብቻ ባነበው፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣
Exactly.
ልክ ነው።
ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ፣ አሁን redemption ነፃነት ስለሆነ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
ተካፈለ።
ሰውን ነፃ ለማውጣት ሰው መሆን አለበት።
ግድ ነው።
በስጋና በደም መካፈል አለበት።
ልክ ነው።
ምክንያቱም በባርነት፣ በእስራት ውስጥ፣ በሰይጣን ስልጣን ስር የነበሩትን ሰዎች ሁሉ ነፃ ለማውጣት እርሱ ሰው ሆኖ ነፃ ለማውጣት መምጣቱን በደንብ የሚያሳይ ነው።
ልክ ነው። ልክ ነው።
ስለዚህ የግድ ነው የኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር ባይመጣ ሰው ስለሆነ የተሸነፈው በሰው ነው መሸነፍ ያለበት ሰይጣን።
ልክ ነው።
ስለዚህ የግድ የኢየሱስ ክርስቶስ ሰው ሆኖ ሰውን ያሸነፈውን ኃጢአት፣ ሰውን ያሸነፈውን ሰይጣን፣ ሰውን ያሸነፈውን የትኛውንም አይነት አቅም አሸንፎ ኃጢአት የማያውቀውን የተባለው ከሆነ ንጹህ፣ genuine፣ pure፣ ቅዱስ፣ ጻድቅ ሆኖ ክርስቶስ ኢየሱስ ወደ ምድር መጣ።
ልክ ነው። ልክ ነው። ልክ ነው።
ስለዚህ ቅዱስ ፍጹም ሰው ሆኖ በምድር ላይ መጥቷል። ልክ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ግን በምድር ላይ ነፃነትን ለማምጣት ግን ፍጹም ሰው መሆን ይገባው ነበርና በጣም ወሳኝ part ነው።
እውነት ነው። ትልቅ ሀሳብ ነው። አሁን ትገባለህ እንትን ምንድን ነው redemption ን አሁን እንግዲህ መዋጀትን ከምን እያመጣ ነው?
አዎ አዎ
Just መስቀል ላይ ቀራኒዮ ላይ ብቻ የተደረገ ስራ እሱ ፍጻሜው climax ኡ የክፍያው ቦታ ነው።
አዎ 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 ልክ ነው።
አሁን ግን ከፋዩ ማን ነው?
አዎ እንዴት መጣ?
ምንድነው የከፈለው? Legally ነው ወይ አመጣጡ? ለምን እግዚአብሔር ጻድቅም ነው just ም ነው።
Good.
ጻድቅ ያው የፍትህ አምላክ።
Yeah. ልክ ነው።
ስለዚህ የወደቀው ሰው ነው። አሁን በእግዚአብሔር side አይደለም። አንዳንድ ሰዎች ይጠይቃሉ፣ ለምንድነው አዳም ሲወድቅ እግዚአብሔር አያውቅም ወይ? የመጀመሪያ የሚጠይቁት ሰዎች ደህንነት ጌታን ሲቀበሉ የሚጠይቁት ጥያቄ አንዱ የተለመደ ጥያቄ እግዚአብሔር እያወቀ እንዴት እንደሚወድቅ እያወቀ ሁሉን አዋቂ ሆኖ
ሁሉን አዋቂ ነው።
አዎ
እንዴት አልነገረውም? ነግሮታል።
ሁሉን አዋቂ ሆኖ እኮ እግዚአብሔር አልተደበቀም። ይሄን ብትበላ ትሞታለህ፣ ይሄን ደግሞ በሕይወት ትኖራለህ። መንገር ይሄ ነው። ከዚህ በኋላ ያለው ነገር የምርጫ ነው የሚሆነው። ስለዚህ አሁን ፍፄ ያነሳው ነገር ወሳኝ ነው። መወለዱ incarnation ሰው ሆኖ መወለዱ መምጣቱ perfect እኛን መምሰሉ ያው ሰይጣንም አሁን ሲፈትነው እንዲያውም ሰይጣን ተሸውዷል ብዬ ነው የማስበው። ምክንያቱም መጠየቅ ያለበት የእግዚአብሔር ልጅ ከሆንክ ብሎ ሳይሆን ኢየሱስ አሁን የእግዚአብሔር ልጅ ምናምን የሚለው አይደለም፣ ሰው ሆኖ መጥቷል። ይሄ ነው ያልገባው ነገር። አሁን የሰው ልጅ ሆኖ መገኘቱ ሚስጥሩ አልገባውም። ስለዚህ still ሊያንቀሳቀሰው የፈለገው ምንድነው? የሆነ supernatural ነገር ሊያደርግ እሱ አይደለም። የሰይጣን ከ supernatural ሁሉ በላይ ከተፈጥሮ በላይ ሁሉ የሆነውን ስራ ሊሰራ ነው ኢየሱስ የመጣው። ያልገባው እስከ መጨረሻው ኢየሱስ እስኪፈጽማት ድረስ ያልገባውና divine የሆነ መለኮታዊ ከለላ የተደረገበት ነገር የማዳን ስራው ነው። ስለዚህ መወለዱ miracle ነው፣ ሰው መሆኑ፣ አስተዳደጉ ቅድም ያለው ታዛዥ 33 ዓመት perfect ሆኖ መሄዱ blameless መሆኑ። ለምን በ33 ዓመቱ ሲያየው ነው ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው እንጂ አንዳንድ ችግር ያለበት ወንድም አላለው። የዓለምን ኃጢአት የሚያስወግድ አለ።
እውነት ነው።
እስከዛ ድረስ blameless ምንም ያለ ነቀፋ perfect sacrifice ነው።
Yes, perfect.
በመጨረሻ ቅድም አሁን ያልካት የዕብራውያን መጽሐፍና እኮ ሌዋውያን አብረው የሚጠኑ ናቸው።
ልክ ነው።
ሌዋውያን ላይ ብዙ ካህናት፣ ብዙ መስዋዕቶች፣ ብዙ ስርዓት ነበር። ኢየሱስ ላይ ስርዓቱ ዕብራውያን ላይ ስትመጣ ክርስቶስ ብቻውን ካህን እሱ ነው፣ መስዋዕትም እሱ ነው፣ ስርዓትም እሱ ነው። ዕብራውያን መጽሐፍ ይህንን ነው የሚነግረን። ስለዚህ ክርስቶስ ባይሆን ኖሮ በክርስቶስ ባይሆን አንድ ጻድቅ ሰው አንድ አይደለም millions ጻድቅ ሰዎች ሆነው በእግዚአብሔር ፊት ስለ ሰው ኃጢአት የሚከፈለውን ዋጋ መክፈል አይችሉም። ጾማችን አይከፍልም። Self effort። አሁን እኮ ችግሩ ሰውየው ተበላሽቷል እየተባለ ነው። የተናደድክበት ሰው፣ የተቆጣ ሰው፣ ጠብ ላይ ያለው ሰው ምሳ ልጋብዝ ቢል የበለጠ ያናድድ ይሆናል እንጂ ፍቅር አይጨምርም። እንዲያውም እንቅስቃሴው እያናደድ ዝም በለኝ ምናምን ይላል ሰው እያናደደ ዋናው case አልተፈታም። ስለዚህ እንትን መቤዠት ሰፊ ከኢየሱስ መወለድ ጀምሮ እስከ እርገቱ የሄደ ረጅም process።
Wow, praise God. በጣም በጣም።
ሌላው ደግሞ እዚሁ የኢሳያስ 53 ላይ የመቤዠት ክፍያ የከፈለበት ቦታ ነው እና ንጹህነቱንም በደንብ ይገልጻል። 53 ቁጥር ከ7 ጀምሮ ባነበው ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅ በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር ተወገደ። ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ ሆኖ ግፍን አላደረገም ነበር ይላል። በአፉም ተንኮል አልተገኘበትም ነበር። ይሄ ሁሉ መስዋዕት ከላይ ከፍ ብሎ ስለ በደላችን እንደደቀቀ የሚናገርበት ቦታ ግን ምንም ተንኮል በአፉም ተንኮል አልተገኘበትም፣ ግፍም አላደረገም የሚለው ምንም ያደረገው ነገር የለም። ንጹህነቱን ይገልጣል። ግን ይህን በደል ሲያኖርበት እዚህ ዘሌዋውያን ላይ ያለ አንድ ቃል ምዕራፍ 16 ላይ ባነባት ቃሏ ስለ ሕያው ፍየል scapegoat የሚሉት አለ እና እንደዚህ ይላል ቁጥር ከ20 ጀምሮ ቁጥር 20 እና 21 እንደዚህ ይላል። መቅደሱን የመገናኛውን ድንኳን መሰዊያውን ማስተሰረይ ከፈጸመ በኋላ ሕያውን ፍየል ያቀርባል። አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤልን ልጆች በደል ሁሉ፣ አየህ፣ የሕዝቡን ነው እንዳለ፣ የእስራኤልን ልጆች በደል ሁሉ መተላለፋቸውንም ሁሉ ኃጢአታቸውንም ሁሉ፣ ሁሉ ነው የሚጠቀልለው።
Wow.
መተላለፋቸውን፣ ኃጢአታቸውን፣ በደል ሁሉ እነዚህን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል ይላል። አሁን ልክ ኢየሱስ ክርስቶስ የእኛን በደል እሱ ላይ ሲያኖረው ምንም ባላረገው ነው። ይምጣ አንድ ሕያው ፍየል ተብሎ ነው የሕዝቡ ኃጢአት እሱ ላይ የኖረው። አሁን ምንድን ነው የተከፈለው ዋጋ? እንደተባለው ንጹሕ የሆነው ክርስቶስ ኢየሱስ እንከን የለሽ ስለሆነ ነው ለዚህ ዋጋ ብቁ ያደረገው እንጂ ማንም መጥቶ ዋጋ መክፈል አይችልም።
Yeah, yes. አይችልም።
ግን በደላችንን ሁሉ እንዳለ በእርሱ ላይ አኑሮታል ማለት ነው። አንድ እዚህ ጋር ብጨምር ደስ የሚለኝ ገላትያ 5 ላይ ቁጥር 1 በነፃነት ልንኖር ይላል። ክርስቶስ ነፃነት አወጣን፣ ከእንደገና ደግማችሁ በባርነት ቀንበር አትያዙ ይላል።
አውጣ።
አንዴ ነፃ የወጣ ሰው ተመልሶ መያዝ የለበትም ማለት እና ምንድነው ላተኩርባት የፈለግኩት በነፃነት አንደኛ ነፃ ያወጣን ክርስቶስ ነው።
ልክ ነው።
ቅድም ፓስተር ዴቭ እንዳለው ዘሌዋውያን ላይ የምናየው የፍየሉ ታሪክ እኮ ዕብራውያን ላይ Christ ነው አይደለ?
Yeah, ልክ ነው።
በነፃነት ልንኖር እሱ ነው ነፃ ያወጣን። ግን ደስ የሚለኝ ቃሏ በነፃነት ልንሞት አይደለም ወይ ልንንከራተት አይደለም፣ በነፃነት ልንኖር።
ኑሮን የነፃነት ኑሮ የሚባል አለ።
Yes.
አሁን የተከፈለ ዋጋ ሁሉ የነፃነት ኑሮ ውስጥ የሚከተን ነው። ለምን ሙሉ የተከፈለበት ዋጋ እጅግ ከፍተኛ ስለሆነ ማለት ነው። እና በኋላ እንመጣበታለን።
ስለዚህ በጣም ኑሮ በጣም በጣም
ኑሮ የነፃነት ኑሮ የሚባለው
አዎ
ስለዚህ አንድ ሰው የክርስቶስ የኢየሱስን ኢንቨስትመንት፣ ክርስቶስ ኢየሱስ የከፈለውን ክፍያ፣ ያደረገውን አድራጎት፣ የክርስቶስ ኢየሱስ ንጹሕ ሆኖ ወደ ምድር መምጣት፣ ሰው መሆን፣ ሰው ሆኖ በምድር ላይ መመላለስ፣ እንደ ሰው ማንኛውም የሚርበው የሚጠማው ሁሉ ነገር ያለው ግን በኃጢአት ኃጢአት የሌለበት፣ በኃጢአት ያልተገኘበት፣ አንዳች ኃጢአት የማያውቀውን አይደል የሚለው፣ ኃጢአት የማያውቀውን ስለኛ ኃጢአት አደረገው እና
እም፣ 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 እም፣
አዎ
ኃጢአት የማያውቀው pure መስዋዕት ሆኖ ስለኛ ተሰዋ፣ ስለኛ ኃጢአት ሆነ።
እም፣ እም፣ እም፣
ሰውን ሁሉ ሲቀበል ኃጢአትን ሁሉ ተቀበለ፣ ስለኛ መስዋዕት አብሮ
እም፣
አዎ
ከክርስቶስ ጋር ተሰቅያለሁ ሲል
እም፣
አዎ አዎ
ጳውሎስ ምንድነው ኃጢአተኛውን ሁሉ ሰብስቦ በመስቀል ላይ ሞተ።
እም፣ እም፣
አዎ
Identification with Christ የሚባለው ከክርስቶስ ጋር እኮ አብረን መታየት፣ አንድ መሆን፣ አብሮ መታየት፣ አብሮ መታወቅ፣ የታወቅንበት identify የሆነው መስቀል ላይ ክርስቶስ ልክ ኃጢአትን ይዞ ሲገባ በመስቀል ላይ ሲሞት ሁሉ ኃጢአተኛው አብሮት ሞቷል።
እም፣ እም፣ እም፣
ስለዚህ ያንን እኮ ነው እኔም ገብቻለሁ፣ ክርስቶስ ስለ እኔ በከፈልከው ክፍያ ውስጥ እኔም ነፃ ሆኛለሁ ብሎ አንድ ሰው ልክ ሲያምን ያ የክርስቶስ ጽድቅ ለሱ ይቆጠርለታል ነው።
እም፣ እም፣
እና እንዲቆጠርለት ሰው ሁሉ የተከፈለውን ክፍያ እውቅና መስጠት አለበት ነው።
እም አለበት።
የተከፈለው ክፍያ ቀላል ክፍያ አይደለም። አሁን እግዚአብሔር ቁጣው በክርስቶስ ኢየሱስ በርዷል።
እም፣ እም፣
ልክ
ቁጣው እኮ በክርስቶስ ኢየሱስ በርዷል። በቃ ለሰው ሁሉ ክርስቶስ በመክፈሉ
እም፣ እም፣
ልክ
ከዚህ በፊት በነበሩ ውይይቶቻችን ላይ ፓስተር ዴቭ አንድ ቃል ሲናገር ነበር። ከዚህ በፊት የነበሩ ውይይቶቻችን ላይ ምን ሲል ነበር? አሁን እግዚአብሔርን አንለምነውም፣ ታረቅ እባክህ ብለን አሁን አንለምነውም።
እም፣
አሁን የሚለመነው ሰው ነው አለ።
እም።
ምክንያቱም እግዚአብሔር ጨርሷል። በክርስቶስ ኢየሱስ ስራውን ሁሉ ጨርሷል።
Yes, አልቋል። እም፣
በክርስቶስ ኢየሱስ ስራውን ሁሉ ፈጽሞ ጨርሷል።
አሜን።
አሁን እግዚአብሔርን የምንለምነው ምንም ጉዳይ የለም።
እም፣
ለምንለምነው ወይም ለእንትን ለሚሆነው ነገር ሁሉ ክፍያው ነው ክርስቶስ ኢየሱስ ጨርሷል። አሁን የሚለመነው ሰው ነው።
እም።
እባክህ ከክርስቶስ ጋር ታረቅ።
ታረቅ ብለን እንለምን። Yes, yes,
በቃ የሁለተኛ ቆሮንቶስ ምዕራፍ 5 ላይ እኮ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
እንለምን።
አሁን የሚለመነው ሰው እንጂ እግዚአብሔር አይለመንም።
እም፣ እም።
እግዚአብሔር ስራውን ጨርሷል፣
Satisfied
Yes,
ሁሉን አቅርቧል።
satisfied።
yes, yes.
Satisfied ሆኗል። ክርስቶስ በክርስቶስ
በጣም
እም፣
አብ ተደስቷል።
ልክ
እም፣
ክርስቶስ በከፈለው ክፍያ ታላቅ ደስታ በሰማይ ሆኗል።
ልክ ነው።
እም፣
አዎ
አሁን ሰው ሁሉ ፍጥረት ሁሉ በምድር ያለ ሰው ሁሉ ክርስቶስ የሞተው በዓለም ላሉ ሁሉ ስለሆነ ለጥቂት ቤተ እምነት አለ።
እም፣
አይደለም።
አሁን ሰው የቤተ እምነት አድርገው የሆነ የኢየሱስ ክርስቶስ መሞት ለአንዱ ቤተ እምነት ብቻ አደረገው።
አዎ
ለቤተ እምነት ሳይሆን በእግዚአብሔር መልክ ለተፈጠረ ሰው ሁሉ ኢየሱስ ክርስቶስ ሞቷል የሚለውን ሐሳብ ስንወያይ ነበር።
አዎ ልክ ነው።
እስቲ ምን ምን ከፈለ ክርስቶስ ኢየሱስ ምን ምን ከፈለ የሚለውን ሳምንት ደግሞ በደንብ በሰፊው እስቲ የከፈለውን አንዳንድ እያነሳን እስቲ በሰፊው እናሳያለን ብዬ አምናለሁ።
እም፣ እም፣
ተመልካቾቻችን ይህ ስንወያይ የነበረው የክርስቶስ ኢየሱስ ቤዛነት በሚል ርዕስ ስር ቤዛ ማለት ምንድን ነው? መዋጀት ማለት ምንድን ነው? ለመዋጀታችን ወይም ለእኛ መዋጀት እኛ ነፃ ለመውጣታችን በክፍያ በተደረገ ነፃነት ውስጥ ለመግባት ምንድን ነው የተከፈለው? ማን ነው የተከፈለው የሚለውን ሐሳብ በሰፊው ስንወያይ ነበር። በጣም ስለተከታተላችሁን ረጋ ብላችሁ በብዙ መረዳት እየሰማችሁን ስለነበር እናመሰግናችኋለን። ሶስተኛው ክፍል ደግሞ ሳምንት ይዘንላችሁ እንቀርባለን። እንወዳችኋለን። ተባርካችኋል። አሜን።